بسم الله الرحمن الرحيم. الحمد لله رب العالمين. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. أيها المسلمون عباد الله، أيها الصائمون، إن شاء الله አላህ ስብሓነሁ ወተዓላ የአላህ ፍቃድ ሆኖ ሁለተኛው ወይም ሶስተኛው ሌሊት ላይ እንገኛለን من شهر رمضان المبارك። እና ይህ ወር የምህረት ወር፣ የመግፊራ የረሕማ ወርና አላህ ስብሓነሁ ወተዓላ የተለያዩ ችሮታዎችን የሚቸርበት የሆነ ሌሊት ነው፣ ወር ነው። ይህ ወር በጣም ታላቅ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው የረመዳንን ታላቅነት ነግረውናል። ነቢዩ ዓለይሂ ሰላቱ ወሰላም ፈፊ ሰሒሐይን ቡኻሪ ሙስሊም ላይ በተዘገበ ሐዲስ عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይሉናል አቡ ሁረይራ፣ ኢዛ ጃአ ረመዳን፣ ረመዳን ሲመጣ አሉ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም፣ ፉቲሐት አብዋቡል ጀና፣ የጀነት በሮች ይከፋፈታሉ አሉ። ወጉልቀት አብዋቡ ናር፣ የጀሃነም በሮች ደግሞ ይከረቸማሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሱፊደት ሸያጢን፣ ሰይጣናቶችም ደግሞ ይጠፈራሉ ይታሰራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። እንግዲህ ይህ ወር የጀነት በሮች የኸይር ጎዳና የሚከፈትበት ማለት ነው። ከማ የቁል አው ከማ ይፈስሩሁ ኢብኑ ዑሰይሚን ረሒመሁላህ
አላህ ይዘንላቸውና
የኸይር በር የጀነት በሮች ይከፈታሉ ማለት አሉ። ወኢነማ ቱፈተሑ አብዋቡል ጀና ፊ ሀዛ ሸህር ሊከትረት አልአዕማል ሷሊሓ፣ የጀነት በሮች አዎ ይከፈታሉ። የጀነት በሮች ራሳቸው ይከፈታሉ። ለምንድን ነው? መልካም ነገር ስለሚበዛ ነው። መልካም ስራ ስለሚበዛ ነው። የሰው ልጆች ከተለያዩ ወንጀሎችና ኃጢአቶች የሚቆጠቡበት ወር ነው። የሰው ልጆች ረሃብ ሲያገኛቸው ስጋዊ ስሜታቸው በሚላላበት ሰዓት ወደ ጌታቸው ይዞራሉ፣ ለድሆች ያዝናሉ። እንዲሁም ደግሞ ከውሸት ከተለያየ ከሙሐረማት ነገር እስከ ዛሬ ሲዳፈሩት ከነበረው ነገር ይቆጠባሉ። መልካም ነገር ይበዛል። ሶላት ላይ ይጠነክራል ሰው፣ ዚክር ላይ፣ አላ ቂራአቲል ቁርአን፣ ቁርአንን በመቅራት ላይ፣ ለእናት ለአባት በመታዘዝ ላይ፣ በዚህ ላይ የሰው ልጅ በጣም የሚሰማራበት ወር ነው። ለዚህ ነው ከስራ በጣም ከትረተል ኸይር لكثرة الأعمال الصالحة መልካም ስራዎች ስለሚበዙና ወተርጊበን ሊልዓሚሊን ሰራተኞችን ወይንም ደግሞ በመልካም ስራ ላይ ለመሰማራት ፍላጎቱ ያላቸውን ሰዎች እነሱን ተርጊብ ለማድረግና ለማስጎምጀት ነው። የጀነት በሮች ይከፈታሉ። የጀነት በሮች፣ የጀሃነም በሮች ይዘጋጋሉ አሉ። ወቱገለቁ አብዋቡ ኒራን፣ የጀሃነም በሮች ደግሞ ይከረቻቸማሉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ለምንድን ነው? ለቅለትል መዓሲ፣ ወንጀሎች ያንሳሉ። ወንጀል ያንሳል፣ ይቀላል። አብዛኛው እስከ ዛሬ ሲጠጣ የነበረው ወደ ቁርአን ይዞራል። ወደ ተለያዩ ዒባዳዎች፣ አላህ ሱብሓነሁ ወተዓላ ወዳዘዘው ዒባዳ ይዞራል። ስብስብ ይላል ከመጠጥ ቤት። እስከ ዛሬ የተለያየ ነገር የሚያጭበረብር የነበረው ረመዳን ነው መባባል፣ ኧረ ረመዳን ነው እባክህ ታው፣ በረመዳን እንደዛ አትሁን መባባል ይጀምራል። ስለዚህ ማዕሲያዎች ይቀላሉ፣ ሙሉ በሙሉ ይዘጋሉ። ሙሉ በሙሉ አንድም ወንጀል ምድር ላይ አይኖርም ሳይሆን፣ ነገር ግን ከረመዳን ውጭ የነበሩ ወንጀሎች በረመዳን ውስጥ እንደዛ በስፋት አይሰሩም። ለዚህም ለቅለቲ አልመዓሲ ምን አህል ልኢማን፣ ለዚህ ነው አህለል ኢማኖች ላይ ሌሎች አልከፈረ አልሙጅሪሙን አማ ዛሊሙን እነዛማ መጀመሪያም ይቀጥላሉ። ድሮም ወንጀለኛ ናቸው፣ አሁንም ወንጀለኛ ናቸው። ነገር ግን አንድ አካል እስከ ዛሬ አማኝ የኢማን መሰረትን በልቡ የያዘ የሆነ አካል እስከ ዛሬ ቁርአንን ሲጥስ ነበረ። ዛሬ ላይ ወደ ቁርአን የመመለስ እድሉ በጣም የሰፋ ነው። ምክንያቱም ምንድነው? የሰው ልጅ ጥጋብ ነው። ብዙ ጊዜ ስንበላ ስጋዊ ፍላጎታችን እየጨመረ ሲሄድ ጥጋበኛ ይሆናል። ለመደባደብም፣ ለመሳደብም፣ ወደ ዝሙቱም፣ ወደ ተለያዩ ሙሐረማቶች ያው ፍላጎቱ ያይለዋል። ሆድ ማለት በጣም አደገኛ ነው። በጣም አደገኛ ነው። ነብዩ ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። ስለዚህ ሆዱ ባዶ በሚሆንበት ጊዜ፣ በሚራብበት ጊዜ ጥጋቡ ይለቀዋል። ጥጋቡ ይለቀዋል። ለድሆችም ያዝናል፣ ለረሃብተኛ ያዝናል። ለተለያየ ነገር ውስጡ ድፍረት አይኖረውም ወደ ሙሐረማት። ይሄ ነው አሉ። ይሄ ነው ሲሉ እብን ዑሰይሚን ረሒመሁላህ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ በዚህ አብራርተውታል። ወቱሰፈዱ ሸያጢን፣ ሰይጣናቶች ደግሞ ይታሰራሉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሸይጣኖች ይታሰራሉ። ፈቱገሉ ፈላ የኽሉሱነ ኢላ ማ የኽሉሱነ ኢለይህ ፊ ገይሪህ፣ ከረመዳን ውጭ ባለበት ሰዓት የሚደርሱበት ደረጃ አይደርሱም። ከረመዳን ውስጥ ይደርሱበት የነበረውን ማዕረግ አያገኙም ሰይጣናቶች። እስከ ዛሬ ሲያጣሉ፣ ሲያደባድቡ፣ ሲያሰዳድቡ፣ የተለያየ ነገር ሲያስፈጽሙና ሲያሰሩ ነበር። በረመዳን ግን ዋና ዋናዎቹ መረደተ ሸያጢን፣ የሰይጣናት አመፀኛ አመፀኛና አደገኛ አደገኛዎቹ ይጠፈራሉ፣ ይታሰራሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ወር የተከበረ ታላቅ ወር ነው። ስለዚህ ወደ ኸይር እንድንዞር፣ ወደ ቅርአተል ቁርአን እንድንዞር፣ ወደ ዚክር እንድንዞር፣ ወደ መልካም ነገር እንድንነሳሳ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ላይ ያሳስበውናል። ረሱሉ ዓለይሂ ሰላቱ ወሰላም መጀመሪያ አንድ አካል የረመዳንን ታላቅነት እንየው። ረመዳን ብዙዎች አልመውት ብዙዎች ፈልገውት የደረሱበት ያገኙት አይደለም። ረመዳን ብዙ አምና ከኛ ጋር ሲጾሙ የነበሩ የሞቱ አሉ። በአሁን ሰዓት ተሕተ ቱራብ ካፈር በታች የሆኑ ሰዎች አሉ። ነገር ግን አላህ ሱብሓነሁ ወተዓላ እኛን አስቀርቶናል። እንዲህ ይላል ገጣሚ፣ يا ذا الذي ما كفاه الذنب في رجب حتى عصى ربه في شهر شعبان لقد أظلك شهر الصوم بعدهما فلا تصيره أيضا شهر عصيان واتل القرآن وسبح فيه مجتهدا فإنه شهر تسبيح وقرآن كم كنت تعرف ممن صام في سلف من بين أهل وجيران وإخوان أفناهم الموت واستبقاك بعدهم حيا فما أقرب القاسي من الداني። እንዲህ ብሎ ገጥሟል። በጣም ያምራል። يا ذا الذي ما كفاه الذنب في رجب፣ ረጀብን ወር ከረመዳን በፊት ያለው ወር፣ ከዛ በፊት ከሻዕባን ፊት ያለው ማለት ነው። በረጀብም አልበቃህ ብሎ ወንጀል ስፈጽም የነበርከው ሆይ፣ حتى عصى ربه في شهر شعبان፣ በሻዕባንም ወር ሳይቀር ከረመዳን በፊት ባለውም ወራት ውስጥ ያለውን ወር ስትወነጅል የነበርከው ሰው ሆይ፣ لقد أظلك شهر الصوم بعدهما፣ ይሄውልህ ከረጀብና ከሸዕባን በኋላ የረመዳን ወር አጠልሎሃል፣ ይሄው ገብተህበታል። فلا تصيره أيضا شهر عصيان፣ ይህንንም ወር እንደ ሌሎቹ ወር እባክህ የወንጀል ወር አታድርገው፣ ቆጠብ በል፣ ወደ ጌታህ ዙር ይላል። واتل القرآن وسبح فيه مجتهدا፣ ቁርአንን ቅራ፣ ተስቢሕም አድርግ፣ ታገል። ሶላት አለ ነቢይም ተስቢሕ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ አላሁ አክበር የመሳሰሉትን ዚክሮች በመዝከር ጊዜህን በዚህ አሳልፍ። فإنه شهر تسبيح وقرآن፣ የቁርአንና የተስቢሕ አላህ ስብሓነሁ ወተዓላ የሚጠራበት ወር ነው። كم كنت تعرف ممن صام في سلف፣ በቀደምቶች ውስጥ ስንትና ስንት ስንትና ስንት አንተ ጋር በባለፈው ዓመት አብሮህ የጾመ ስንት ነበረ። من بين أهل وجيران وإخوان፣ ከቤተሰቦችህ እንዲሁም ደግሞ ከጎረቤትም ከጓደኛም ከወንድምም ስንትና ስንት አብሮህ የጾመ ነበር በባለፉት ዓመታቶች። أفناهم الموت፣ እነሱን ሞት ወሰዳቸው። واستبقاك بعدهم፣ አንተን ግን ከነሱ በኋላ አላህ ስብሓነሁ ወተዓላ ለሕክማው ይኸው ምድር ላይ አቆይቶሃል። ሀያን በሕይወት አቆይቶሃል። ይኸው فما أقرب القاصي من الداني፣ ከቅርቡ የሩቁን ምን እንዲህ አቀረበው ይላል። ከቅርቡ የሩቁን ምን እንዲህ አቀረበው። ከዛሬዋ ነገን ምን እንዲህ አቀረባት እንላለን። ከዛሬው ዓመት፣ ከዛሬዋ ቀን፣ ከዛሬዋ ምሽት ቅያማን ምን እንዲህ አቀረበው እንላለን። ቅያማ ኩሉ አቲን ቀሪብ፣ ወደፊት የሚመጣ ነገር ሁሉ ቅርብ ነው። የዛሬ ግን እየራቀ ነው የሚሄደው። ዛሬ በነገ ይሸፈናል፣ ነገ በተነጎዳ ይለጠጣል እያለ እየራቀ ነው የሚሄደው። ቅያማ ግን በጌታችን ፊት መቅረባችን እንዲሁም ሚዛን ለሚዛን መዘጋጀታችን የሥራ መዝገባችንን መቀበላችን ቅርብ ነው። ስለዚህ ፈማ አቅረበ ልቃሲ ሚነ ዳኒ አለ እና ረመዳን ብዙ ፈዳኢሎች አሉት። ረመዳን ታላቅ ወር ነው። ረመዳንን እንደው ገባ ወጣ ማለት ሳይሆን እንጠቀምበት ኢንሻአላህ። ገና 2 ቀን ነው። አሁንም 2 ቀን ውስጥ ያመለጠን አሁንም አልረፈደም ኢንሻአላህ። ወደ አላህ ሱብሓነሁ ወተዓላ እንመለስ። ይህን ወር በየዓመቱ እንማረዋለን፣ ታላቅነቱን እንሰማለን። ነገር ግን ፈዘክር ፈኢነ ዚክራ ተንፈዑል ሙእሚኒን እና ማስታወስ በጣም ጥቅም አለው ኢንሻአላህ። አማኝ ለአማኝ ማስታወስ ያስፈልጋልና ነፍስያ ማስታወስ ያስፈልጋታል። ሁልጊዜ ቻርጅ መደረግ አለባት። እናውቀዋለን አይደለም፣ እንድናስታውስ፣ እንድንገሰጽ፣ እንድንመከር፣ ውስጣችን ውስጥ ታላቅነት ጉጉት እንዲኖር ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ሐዲስ አለ። በሱ ዙሪያ ላይ ያጠነጥናለሁ ኢንሻአላህ። ፈሚን ፈዳኢል ሶውም፣ ከጾም ፈዳኢሎች ውስጥ ጾም ብዙ ታላላቅ ትሩፋቶች አሉት። من أفضل العبادات وأجل الطاعات፣ ከታላላቅ ዒባዳዎችና ከታላላቅ መልካም ስራዎች ውስጥ የሚመደብ ነው ጾም። جاءت بفضله الآثار ونقلت فيه بين الناس الأخبار፣ በሰው ልጆች መካከል የተለያዩ ዘገባዎችና የተለያዩ ጥቅሶች መጥተዋል፣ ስለ ረመዳን የሚያጠነጥኑ ማለት ነው። ومن العجب የሚገርመው ረመዳን ታላቅ ለመሆኗ፣ ረመዳን ታላቅ ወር ለመሆኑ፣ ረመዳን ውስጥ ያሉ ቀናቶችና ያሉ ሌሊቶች ልዩ ሌሊቶች መሆናቸውን የሚጠቁም ብዙ አለ። አንደኛ أن الله كتبه على جميع الأمم፣ አላህ በህዝቦች ላይ ሁሉ ደንግጎ ጾምን ጹሙ ብሎ እያንዳንዱ ሃይማኖት ላይ አላህ ስብሓነሁ ወተዓላ መጫኑ በባለፉ ህዝቦች ላይ ማለቴ ነው። ይህ የጾምን ታላቅነት ያሳያል። የጾምን ታላቅነት ያሳያል። ለዚህም ጌታችን አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ይላል፣ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። ጌታችን አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ይላል፣ እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም الصيام፣ ጾም በእናንተ ላይ ተደነገገ ይላል። ኩቲበ ዐለይኩም الصيام፣ ጾም ተደነገገባችሁ፣ ጾምን ጹሙ ረመዳንን ጹሙ ብሎ አላህ ስብሓነሁ ወተዓላ በእናንተ ላይ ደነገገ። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተ በስተፊት በነበሩት ህዝቦች ላይ እንደተደነገገ ሁሉ በእናንተም ላይ ተደነገገ ይላል አላህ ስብሓነሁ ወተዓላ። የጾም ጾም የሚባል ነገር የሙስሊሞች ብቻ ወይንም ደግሞ የእኛ ብቻ አይደለም። ከዚህ በፊት የነበሩ ህዝቦች ሁሉ ጾም ተደንግጎባቸዋል። የጾማቸው ሁኔታው እንዴት መሆኑን አላሁ አዕለም። ነገር ግን ጾም ጾሙ ተብለው ጾም ትዕዛዝ አለባቸው። ለምንድን ነው ጾም የሚጾመው ከተባለ ለዓለኩም ተተቁን፣ አላህን እንድትፈሩት ዘንዳ ይላል ጌታችን አላህ ሱብሓነሁ ወተዓላ። ረመዳንን የምንጾመው፣ ጾምን የምንጾመው አላህን እንድንፈራ ዘንዳ ነው። አላህን ለመፍራት ትልቅ መሰላልና መንደርደሪያ ተቅዋ ይገኛል። ረመዳን ሲጾም ሰውየው ከተለያዩ ሙሐረማቶች ይቆጠባል። ከተለያዩ አደገኛና እኩይ ስነ ምግባር ሸሪዓ ከማይፈቅዳቸው ነገራቶች አልባሌ ቦታ ከመዋል ይቆጠባል ሰውየው ማለት ነው። ከመጠጥ ይቆጠባል። ከተለያዩ ሱስ ነገራቶች ይቆጠባል። ስለዚህ አላህ ሱብሓነሁ ወተዓላ ለመፍራት በጣም ይጋብዛል። አላህን እንድትፈሩት ዘንዳ፣ እንድትጠነቀቁ ዘንዳ፣ ከእሳት እንድትድኑ ዘንዳ በእናንተ ላይ ጾም ተደነገገ፣ ከእናንተ በስተፊት በነበሩት ህዝቦች ላይ እንደተደነገገ ሁሉ ይለናል አላህ ሱብሓነሁ ወተዓላ። ስለዚህ ለጾም ታላቅነት ይኸው በቂው ነው። ወለውላ አነሁ ዒባደቱን ዐዚማ፣ ታላቅ ዒባዳ ባይሆን ኖሮ ምን ይሆን ነበር ማለት ነው? በህዝቦች ላይ ሁሉ ባልደነገገው ነበር። ነገር ግን በህዝቦች ላይ ሁሉ ደንግጎታል። ይህ ደግሞ ምንነትን ያሳያል፣ ታላቅነቱን፣ የረመዳንን ታላቅነት ያሳያል። ዒባደላህ፣ አዩሃ ልሙስሊሙን፣ አዩሃ ልቃኢሙነ الصائمون፣ ዒባደላህ፣ ወሚን ፈዳኢል الصوم في رمضان፣ በረመዳን ረመዳንን የመጾም ሌላ ትሩፋቱ أنه سبب لمغفرة الذنوب وتكفير السيئات፣ ወንጀልን ለመማር ኃጢአትን ለማራገፊያነት ይጠቅማል። ለዚህ ይጠቅማል ረመዳንን መጾም። فعن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال፣ መላእክተኛው ነቢዩ عليه الصلاة والسلام እንዲህ ይላሉ በሐዲታቸው፦
من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ነቢዩ عليه الصلاة والسلام ረመዳንን የጾመ ሰው፣ ረመዳንን የጾመ በአላህ አምኖ አቂዳውን አስተካክሎ ورضا بفرضية الصوم عليه፣ አላህ በሱ ላይ የደነገገውን ጾምን አምኖበት ወዶ በአላህ አምኖ አቂዳውን አስተካክሎ የአላህ ቃል ኪዳን አዎ ይሆንልኛል ይፈጸምልኛል ብሎ አምኖ ረመዳንን የጾመ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወእሕቲሳበን እንዲሁም አጅር ለመፈለግ፣ ለይልኝ አይደለም ሰው ምን ይለኛል ብለን አይደለም መጾም ያለብን። ወእሕቲሳበን አጅር ፈልጎ ረመዳንን የጾመ ሰው አሉ غفر له ما تقدم من ذنبه የባለፈ ወንጀሉ ይማርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የባለፈ ወንጀሉ ይማርለታል። ረመዳንን መጾሙ አንድ ከስብ ነው፣ አንድ ትልቅ ነገር መሸቀል ነው፣ አንድ ትልቅ አጅርን ማግኘት ነው። እንደገና ደግሞ ሌላ ተጨማሪ ቦነስ ደግሞ ምን አለው? ወንጀሉ ይማርለታል። ይህንን ይጎናጸፋል አሉ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ምንም አይነት ጥርጣሬ ውስጣችን ሳይኖር በአላህ ስብሓነሁ ወተዓላ አምነን ጾማችንን አስተካክለን መጾም ወንጀልን ማራገፊያም ይጠቅመናል ማለት ነው። ልድገማችሁ። وعن أبي هريرة أيضا رضي الله تعالى عنه أن النبي صلى الله عليه وسلم قال፣ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸውም እንዲህ ብለዋል፣ ሙስሊም በዘገቡት ማለት ነው። الصلوات الخمس አምስት ወቅት ሶላት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከሱብሂ እስከ ዙሁር፣ በዙሁርና በዐስር፣ በዐስርና በመግሪብ፣ በመግሪብና በዒሻ፣ በዒሻና በሱብሒ በእነዚህ መካከል ማለት ነው። አምስት ወቅት ሶላቶች والجمعة إلى الجمعة አንዷ ጅሙዓ እስከ ሌላዋ ጅሙዓ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ورمضان إلى رمضان ረመዳን እስከ ረመዳን ድረስ አሉ። እነዚህ ሁለቱ እነዚህ እስካሁን የቆጠርናቸው ሶስቱ مكفرات لما بينهن እመካከላቸው ላለው ወንጀል ያስምራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። إذا اجتنبت الكبائر ትልልቅ ወንጀል ከተራቀ ሌላውን ደግሞ እነሱ ያብሳሉ ያስምራሉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምሳሌ ትልልቅ ወንጀል አላህ ስብሓነሁ ወተዓላ በጀሃነም የዛተበት፣ እርግማን ያስከተለበት፣ ነቢዩ ዓለይሂ ሰላቱ ወሰላም ወይሉለህ ብለው የዛቱበት፣ እንዲሁም እርግማን ነቢዩ ዓለይሂ ሰላቱ ወሰላም የረገሙበት ወንጀል ሚን ከባኢሪ ዙኑብ ነው። ትልልቅ ወንጀል ነው።
እሱ ተውበት ማድረግ ነው። ወደ ጌታ ወደ አላህ መመለስ ነው። አጥፍቻለሁ አላህ ይቅር በለኝ አላህ፣ አንተ መወንጀል የለብህም፣ አልቻልኩም፣ የሰው ልጅ ነኝ፣ ነፍስያ አሸንፋ ተሳስቻለሁ፣ ያ አላህ አንተ ምህረትህን ለግሰኝ ብሎ ወደ ጌታው መመለስ፣ መስፈርቱን አሟልቶ ወደ አላህ መመለስ፣ ከዚህ በኋላ አልመለስም ብሎ ወደ አላህ መመለስ፣ ከወንጀሉ ንቅል ብሎ ወጥቶ እዛው ውስጥ ሆኖ እየተንደፋደፈ ሳይሆን፣ እንዲሁም ደግሞ በባለፈው መጸጸት እስከ ዛሬ ባለው እንግዲህ ተውባ ማለት ይሄ ነው፣ ወደ አላህ መመለስ ማለት። እናም ደግሞ ከገርገራ በፊት ነፍስ ውጭ ነፍስ ግቢ ጣረ ሞት ከመድረሱ በፊት እህን ጊዜ ፀሐይ በመጥለቂያዋ ከመግባቷ ከመውጣቷ በፊት እህን ጊዜ አሁን ቶሎ ቀድሞ ተውበት ማድረግ ቶሎ ማለት ነው። ስለዚህ እነዚህ ሸርጦች አሉ። እናም ደግሞ ኢኽላስ ለአላህ Subhanahu Wa Ta'ala ብሎ አንድ ሰው ተውበት ላይ ያለ እነዚህን ተውበቶች የእነዚህን የተውበት ሸርጦች አሟልቶ ወደ አላህ Subhanahu Wa Ta'ala የሚመለስ ሰው ረመዳን ይሄኛው ረመዳን እስከ እዛኛው ረመዳን ድረስ ያስምራል ነብዩ አለይሂ ሰላቱ ወሰላም እያሉ ነው። ሌላው ወንጀል እንግዲህ ከትልቅ ወንጀል ውጭ ያሉትን እነዚህ መልካም ስራዎች ረመዳን ራሱ ይህንን ታላቅ ስራ ይሰራል። ባይሆን ሰውየው ዝሙት ሰርቶ ከሆነ፣ ሰውየው አጭበርብሮ ከሆነ፣ ሰውየው አምቶ ከሆነ፣ ሰውየው መጥፎ ነገር ሌላ ከባድ ወንጀል ሰርቶ ከሆነ ወደ አላህ ተውበት ማድረግ ነው። ወደ አላህ ተውበት ማድረግ ነው። ወደ አላህ ተውበት ማድረግ ወደ እሱ መመለስ ነው። የሰውን ገንዘብ ወስዶ ከሆነ መመለስ ነው። መመለስ ከዚህ በኋላ ሌብነት የሚባል ነገር አልፈጽምም ብሎ ወንጀል ነው ሌብነቱ፣ ከሌብነቱ መውጣት፣ ከሌብነቱ መውጣት ወንጀል ነውና ያን የወሰደውን የሰው ሐቅ ደግሞ መመለስ፣ በሚመልስበት ዘዴ ሰውየው እጅ እንዲገባ ማድረግ ይህ የምንታዘዝበት ጉዳይ ነው። ከዛ ውጭ ያሉት ወንጀሎች ብዙ የሚልከሰከሱ የሚመጡ ወንጀሎች አሉ። እንደ ጎርፍ ነው። በቀን ውስጥ ስንቱን እንተነፍሰዋለን። በቀን ውስጥ ስንቱ ነገር ውስጥ እንገባለን። በቀን ውስጥ በቃ እንቅስቃሴ ልብ ምታችን ወይንም ደግሞ እንቅስቃሴያችን፣ አንደበታችን፣ ምላሳችን፣ አቅላችን፣ አእምሮአችን እስካለ ድረስ የምንሳሳተው ነገር እጅግ በጣም አያሌ ነው። ነገር ግን አላህ Subhanahu Wa Ta'ala መሐሪ ነው። አላህ Subhanahu Wa Ta'ala ይቅር ባይ ነው። አላህ Subhanahu Wa Ta'ala ወደሱ መዞር ብቻ ነው። እስከ ዛሬ ተጨማልቀ ተጨማልቀ አሁን እድሜህ ሲያልቅ ሽማግሌ ስትሆን አጥንትህ ሲላላ ስጋህ እንዲሁም ደግሞ ቆዳህ በሚላላበት ሰዓት ወደ እኔ ትመጣለህ እንዲያ አይልም አላህ። አላህ Subhanahu Wa Ta'ala ይቀበላል። ስለዚህ ወደ አላህ ተውበት አድርገን ሌሎቹ ደግሞ በረመዳን ይማራሉ ማለት ነው። ነብዩ አለይሂ ሰላቱ ወሰላም የነገሩን አንድ ትልቅ ሐዲስ አለ። በሁሉም ዙሪያ የሚያጠነጥን ሐዲስ ነው። ይህ ሐዲስ ومن فضائل الصوم أن ثوابه لا يتقيد بعدد معين፣ የጾም የረመዳን ጾም አጅሩ በተወሰነ ቁጥር የተቀመጠ አይደለም። ይሄን ያክል ተብሎ ተወስኖ የተቀመጠ አይደለም። بل يعطى الصائم أجره بغير حساب፣ ያለ ልክ ነው፣ ያለ መጠን ነው የሚሰጠው። አንድ ሰው የረመዳን አጅር ያለ መጠን ነው። ይሄን ያክል መለኪያ ተቀምጦለታል ተብሎ የሚጠቀስ አይደለም። ነብዩ አለይሂ ሰላቱ ወሰላም ይህንን አልጠቀሱም፣ በቁጥር አላስቀመጡለትም። ለዚህ ማስረጃ فعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم፣ ነብዩ አለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። قال الله تعالى፣ አላህ Subhanahu Wa Ta'ala ክብሩ የላቀው ጌታ አለ አሉ ነብዩ አለይሂ ሰላቱ ወሰላም፣ ኩሉ ዐመል ኢብኒ አደም፣ የአደም ልጅ ስራው ሁሉ ለሁ ለሱ ነው፣ ኢለ ሶውመ ጾም ሲቀር፣ ፈኢነሁ ሊ ጾም የሆነ እንደሆነ የኔ ነው፣ ወአና አጅዚ ቢህ እኔ ደመወዙን እኔ ከፍላለሁ አለ አላህ Subhanahu Wa Ta'ala። ወሲያሙ ጀና ጾም ጋሻ ነው። ፈኢዛ ካነ የውሙ ሶውሚ አሐድኩም አንዳችሁ በጾመ ጊዜ ፈላ የርፉፍ ወላ የስኸብ አይጩህ ቅጣይጣ፣ እንዲሁም ደግሞ የተለያዩ ጾታዊ ቀስቃሽ ነገራቶችን አያውራሉ። ፈኢን ሳበሁ አሐድ አንድ ሰው ቢሰዳደበው ቀተለው ወይ ሊደባደበው ቢመጣ ፈለቁል እኒ ሳኢም እኔ ጾመኛ ነኝ በለው። ወለዚ ነፍሱ ሙሐመድን ቢየዲህ ለኸሉፉ ፈሚ ሳኢም የአንድ ጾመኛ አፉ አሉ ነብዩ ዓለይሂ ሰላቱ ወሰላም አጢቡ ዐንደ ላሂ ሚን ሪሒል ሚስክ ከሚስክ መዓዛ ያውዳል አሉ። አላህ Subhanahu Wa Ta'ala ዘንድ ተወዳጅ ነው የጾመኛ። للصائم ፈርሐታን ለጾመኛ ሁለት ደስታዎች አሉ። የፍረሑሁማ የሚደሰታቸው አንደኛ ኢዛ አፍጠር فرح بفطره وإذا لقي ربه فرح بصومه። ይህንን ነው ነቢዩ عليه الصلاة والسلام ነገሩን። ሐዲሱ متفق عليه ነው። እያንዳንዳቸውን ልምጣባቸው ኢንሻአላህ። ነቢዩ عليه الصلاة والسلام ሲነግሩን قال الله عز وجل ክብሩ የላቀው ጌታ አላህ سبحانه وتعالى አለ አሉ ነቢዩ عليه الصلاة والسلام كل عمل ابن آدم له إلا الصوم فإنه لي وأنا أجزي به። የአደም ልጅ ሁሉም ስራው ሐጁ፣ ዘካው፣ ሶላቱ፣ ለእናት ለአባቱ መታዘዙ፣ የጎረቤት ሐቅ መጠበቁ፣ ለትንንሽ ማዘኑ፣ ለትልልቅ ማክበሩ፣ መልካም ነገር ሁሉ አንድ ሰው የሚሰራው መልካም ስራ ሁሉ ለራሱ ነው፣ ለሱ ነው አለ አላህ Subhanahu Wa Ta'ala። إلا الصوم ጾም ሲቀር፣ ጾም ሲቀር፣ ጾም ሲቀር እንዴት ይሄስ የአላህ Subhanahu Wa Ta'ala አይደል እንደ ሌላውስ? አይ የለየበት ምክንያት አለው ይላሉ። ሌሎች መልካም ስራዎች የአደም ልጆች ናቸው የሱ ናቸው ማለት አንድ ሰው ሰው እያየው ይሰራል። ብዙ ጊዜ ሶደቃም ቢሰጥ ለዩልኝ የሚሰጥበት ሁኔታ አለ። ሶላትም ሲሰግድ አቤት ጀማዓ ጎበዝ ነው እንዲባል አለ። የእናት አባቱን ሐቅ ሲጠብቅ ሰው ፊት ሊያደርገው ይችላል። ጾም ግን ተደብቆ ማፍጠርና መብላት ይችላል። ተደብቆ መጠጣት ይችላል። ነገር ግን ያንን ነገር መቆጣጠሩ ራሱን መቆጣጠሩና አላህ Subhanahu Wa Ta'ala ያውቅብኛል ብሎ ራሱን መቆጠቡ ይህ የሚገርም ኢኽላስ አለው ማለት ነው። فإنه لي የተባለው ለዚህ ነው ይላሉ። ለዚህ ነው فإنه لي የተባለው። ለምን አግሎ መጠቀም ይችል ነበር፣ ሰው ሳያየው መጠቀም ይችል ነበር። ነገር ግን አላደረገውም። ስለዚህ የምንን ያሳያል? ኢኽላስ አለው ማለት ነው። ኢኽላስ አለ ማለት ነው። ጾም እንግዲህ የአደም ስራ ሁሉም የሱ ነው ጾም ሲቀር። ጾምን ግን እንደው ለኔ ብሎ ነው የሰራው። وأنا أجزي به እኔ ደመወዙን እከፍላለሁኝ፣ እኔ ደመወዙን እከፍላለሁ አለ አላህ Subhanahu Wa Ta'ala። ለዚህ يذكر ሱፊያን ብን ዑየይና رحمه الله አላህ ይዘንላቸውና ታላቁ ሰው እንዲህ ይላል። እኒህ ታላቅ የሰለፍ ሊቅ እንዲህ ይሉና إذا كان يوم القيامة አሉ። ምን ይላሉ? ሱፊያን ብን ዑየይና رحمه الله ذكره ابن عثيمين رحمه الله في مجالس شهر رمضان የሚባለው ድሩሳቸው ላይ ይናገሩታል። إذا كان يوم القيامة የቅያማ ቀን ሲሆን አሉ يحاسب الله عبده አላህ ባሪያውን ይተሳሰበዋል አሉ። አላህ ባሪያውን ይተሳሰበዋል። ويؤدي ما عليه من المظالم من سائر عمله። አንድ ሰው ሰዎችን ዘልሞ በድሎ ብዙ ነገር ሰርቶ የውመል ቂያማ ሲመጣ ከሰራቸው መልካም ስራ ነው ለሰዎች የሚሰጠው። ሰው የደበደበ፣ ሰው የሰደበ፣ ሰው ያዋረደ፣ ሰው ያማ፣ ሰው የገደለ፣ ሰው ላይ አደጋ ያደረሰ የውመል ቂያማ ይመጣል። ሶላትም ሰግዷል፣ ጾምም ጾሟል፣ ዘካም አውጥቷል፣ ሶደቃም ሶድቋል። የውመል ቂያማ አላህ Subhanahu Wa Ta'ala ከዚህ ሰውዬ ስራ ላይ እያነሳ ለተበዳይ ይሰጥበታል። እያነሳ ለተበዳይ፣ እያነሳ ለተበዳይ። እያንዳንዳችን እንግዲህ ሰው በድለን ከሆነ አስቡት። 100 ሰው በድለን ከሆነ 100 ሰው ነው የሚከበን። 1000 ሰው የበደለ 1000 ሰው ይከበዋል። በሚሊዮን ደግሞ የሚበድል አለ። ያ ሁሉ መጥቶ ደግሞ ዙሪያውን ይከበዋል። ትብ ነው የሚያደርጉት የውመል ቂያማ። የውመል ቂያማ ይተበተባል በዚህ አሉ። እና የዛን ሰዓት ከስራው እየተቀነሰ ይሞላ ይሞላ ይሞላና ስራው ሳይከፍልለት ይቀራል። ስራው ሳይሞላለት ይቀራል። እዳው እንዳለበት ሆኖ ከጾሙ ግን አይከፈልም። የሚገርመው አሉ ከጾሙ አይከፈልም። ምን ያደርጋል አላህ አሉ حتى إذا لم يبقى إلا الصوم يتحمل الله عنه ما بقي من المظالم የቀረውን በደሉን አላህ Subhanahu Wa Ta'ala ኃላፊነቱን ወስዶ ይከፍልለታል። ወይድኺሉሁ الጀነተ ቢሰውም በጾሙ ወደ ጀነት ያስገባዋል። ነብዩ ሱፊያን እብኑ ዑየይና ረሂመሁላህ በጾሙ ወደ ጀነት ይገባል። ከሌላው ስራ ይከፈልለትና ስራው ካልሞላለት ከሌላ ይሞላለታል። አላህ Subhanahu Wa Ta'ala ያንን የተሐመል ዐንሁ ስለሱ ኃላፊነቱን ወስዶ ይሞላለታል። አጂብ። እንግዲህ ረመዳን ለምን ጾሙ ለምን ይህንን ደረጃ ይህንን ማዕረግ ለምን አገኘ ካላችሁ ኩሉ ዐመል ኢብኒ አደም ለሁ ኢላ الصوم فإنه لي وأنا أجزي به ብሏል አላህ Subhanahu Wa Ta'ala። ጾም የኔ ነው ብሏል አላህ። የኔ ነው፣ ለኔ ተብሎ የተሰራ ነው።
የሚገርም ኢኽላስ ያለበት ነው። እኔ ነኝ ደመወዙን የምሰጠው አለ አላህ Subhanahu Wa Ta'ala። ያዝልኝ። አንደኛው ይሄ ነው። ከሁለተኛው ከዚህ ሐዲስ ላይ የምንይዘው ፋይዳ አለ። ወአና አጅዚ ቢህ አለ አላህ Subhanahu Wa Ta'ala፣ እኔ ነኝ ደመወዙን የምከፍለው አለ። የሶላቱንም የሚከፍለው እሱ ነው። የሐጁንም የሚከፍለው እሱ ነው። የእናት አባት ሐቅ ብንጠብቅ የሚከፍለው እሱ ነው። የጎረቤት ሐቅ ብንጠብቅ የሚከፍለው እሱ ነው። አላህ Subhanahu Wa Ta'ala ነው የሁሉንም ስራ የሚከፍለው። ነገር ግን ጾምን ወአና አጅዚ ቢህ ለምን ጾም ላይ ብቻ አደረገው ይሄንን ገለጻ? ይሄ ማለት አሉ፣ ይሄ ማለት ሌላውን ሌላ አካል ነው የሚከፍለው ማለት አይደለም። ይሄንን እምሰጠውን እኔ ነኝ የማቀው እያለ ነው አላህ Subhanahu Wa Ta'ala። የሚገርም ስጦታ እሰጣለሁ ነው። ፈአዳፈ الجزاء إلى نفسه الكريمة لأن الأعمال الصالحة يضاعف أجرها بالعدد። ምክንያቱም ሌሎች ስራዎች በቁጥር ተቀምጠዋል። ለምሳሌ الحسنة بعشر أمثالها إلى 700 ضعف وإلى أضعاف كثيرة እንደ ሙስሊም እንደዘገቡት ሙስሊም ላይ እንዳለው ማለት ነው። ነብዩ عليه الصلاة والسلام كل عمل ابن آدم له ብሎ አላህ Subhanahu Wa Ta'ala ላይ ያሉት ይሄን ነው። تضاعف الحسنة بعشر أمثالها፣ አንድ ሐሰና በ10 ይባዛል እስከ 700፣ ኧረ ከዛም በላይ ይባዛል። ስለዚህ አንድ ሐሰና በ10 ትባዛለች እስከ 700 ከዛም በላይ ይባዛል። እንደ ሰው ኢኽላስ፣ እንደ ሰው መልካም ስራ፣ እንደ ሰው ሁኔታ ማለት ነው። ይባዛል መልካም ስራ إلى أضعاف كثيرة። أما الصوم ጾምሳ የሆነ እንደው فإن الله أضاف الجزاء عليه إليه إلى نفسه፣ አላህ Subhanahu Wa Ta'ala አጅሩን ወደ እሱ አስጠግቶታል፣ በቁጥር አልተነገረም። የሌላው ግን ሶደቃ ሰጠ ሰውየው፣ ይህች ሶደቃ ወይ በ10 ትባዛለች ወይ በ700 ትባዛለች እንደ ኢኽላሱ፣ ወይ ከዛም በላይ ልትወጣ ትችላለች። ጾም ግን በቁጥር አልተቀመጠም፣ ይህን ያክል ተብሎ አልተቀመጠም። من غير اعتبار عدد ቁጥር ሳይነገር ነው የተነገረው። ወሁ Subhanahu Wa Ta'ala። አንድ መያዝ ያለብን ነገር ደግሞ አለ። وأنا أجزي به እኔ ነኝ ደመወዙን የምከፍለው፣ እኔ ነኝ የምሰጠው፣ የምሰጠውን የማቀው እኔ ነኝ አለ አላህ Subhanahu Wa Ta'ala። ይህ የሚያሳየን ነገር አለ። አላህ Subhanahu Wa Ta'ala ነው አጅሩን የሚከፍለው። أكرم الأكرمين وأجود الأجودين፣ የቸሮች ቸር የለጋስ ሁሉ ለጋስ የሆነው ልዕለ ኃያሉ ጌታ አላህ Subhanahu Wa Ta'ala፣ የሀብታሞች ፈጣሪ የሀብታሞች ሁሉ ባለ ሀብት የሆነው ጌታ አላህ Subhanahu Wa Ta'ala ነው አጅር የሚከፍለው። እኔ እሰጣለሁ ካለ ከልዕለ ኃያሉ ጌታ ነው የምንጠብቀው። እንግዲህ ከትልቅ والعطية بقدر معطيها ስጦታ ደግሞ እንደ ሰጪዋ ነው። አላህ Subhanahu Wa Ta'ala የሀብታሞች ሁሉ ባለ ሀብት የሆነ የለጋስ ሁሉ ለጋስ የቸሮች ሁሉ ቸር የሆነው ጌታ አላህ Subhanahu Wa Ta'ala ነው ደመወዝን የሚከፍለው። ስጦታ እንደ ሰጪዋ ነው። فيكون أجر الصائم عظيما كثيرا بلا حساب። የጾመኛ ደመወዝ እንግዲህ ይህን ያክል የሚባል አይደለም፣ እጅግ በጣም ብዙ ነው። ያለ ልክ ያለ መጠን ነው የሚሰጠው። አላህ Subhanahu Wa Ta'ala ነው የሚሰጠው። አላህ Subhanahu Wa Ta'ala እኔ ነኝ የምሰጠው ብሏል። እኔ ነኝ የምሰጠው፣ የምሰጠውንም እኔ ነኝ የማውቀው። አላህ Subhanahu Wa Ta'ala ይህንን ካለ ምን ያክል እንደደገሰ ምን ያክል እንዳዘጋጀ ለጾመኛ የሚያውቀው እሱ ብቻ ነው። የጾመን አጅር ይህን ያክል ነው ብሎ ማንም አካል ሊገልጸው አይችልም ማለት ነው። እንዳውም የጾም አጅር ልክ የሶብር አጅር ነው። ሶብርም ደሞዙ አይታወቅም። እዚህ ላይ والصيام صبر ይላሉ። يقول ابن ዑሰይሚን رحمه الله አላህ ይዘንላቸውና والصيام صبر على طاعة الله وصبر عن محارم الله وصبر على أقدار الله المؤلمة። ጾም ማለት ሶስት አይነት ሶብሮችን፣ ትግስቶችን፣ ጽናቶችን አካቶ ይዟል። ሶብርን يقسمه أهل العلم إلى ثلاثة أقسام፣ ትግስትን በሶስት ይከፍሉታል። አንደኛ አላህን በመገዛት ላይ መጽናት፣ ሁለተኛ አላህን ከመወንጀል መቆጠብ፣ ሶስተኛ የሆነ አደጋ ነገር በሚደርስበት ሰዓት አንድ ሰው ዋጥ ማድረግ፣ መታመም ወይ የሆነ አደጋ ቢደርስበት ወይ ሰው ቢሞትበት ማለት ነው። እንግዲህ እነዚህ ሶስት ነገራቶች ላይ ነው ሶብር ያለው። አላህን በመገዛት በሶላት ላይ፣ በዚክር ላይ፣ على قراءة القرآن፣ على طاعة الله፣ አላህን በመገዛት ጽናት ማድረግ وهذا صبر፣ ይህ አንዱ ሶብር ነው። وصبر عن معصية الله፣ እንዲሁም ደግሞ አላህን ከመወንጀል ከተለያየ ወንጀል አይነት አለ።
የተለያዩ የወንጀል አይነቶች አሉ። ከነዛ ራስን መቆጠብ ይህም ራሱ አንድ ሶብር ነው። የሆነ ችግር ሲፈጠርም ትዕግስት ማድረግ ራሱ ሶብር ነው። ትዕግስት ሶስት አይነቶች ናቸው ይላሉ። በሶስቱ አቅጣጫ ነው ትዕግስት የሚወሰደው። ሶስቱም ጾም ላይ ይገኛል። የሚገርመው ማለት ነው። قد اجتمعت فيه أنواع الصبر الثلاثة፣ ሶስቱም የትዕግስት አይነቶች ጾም ላይ አሉ። ጾም ላይ አሉ ሶስቱም ትዕግስቶች። አንደኛ ሶላት በመስገድ፣ ተራዊሕን በመስገድ፣ على قراءة القرآن ሶብር አለ። ይሄ على طاعة الله ነው። የተለያዩ ሙሐረማቶች አሉ። በቀን መብላት ክልክል ነው። መጠጣትም ክልክል ነው። ከሚስት ጋር መገናኘትም እርም ነው። ሙዚቃ መስማትም ክልክል ነው። የተለያዩ ሙሐረማቶች መጠጥም ሆነ ምን ክልክል ነው። እነዚህን ሁሉ ለአላህ ብሎ ቁጥብ ይላል። ሶብር عما نهى الله عنه፣ አላህ ከከለከለው ነገር መታገስ ይለዋል። ይሄ ነው። እናም ደግሞ በአላህ ቀደር ላይ በዛ ላይ ጽናት ማድረግ ማለት አላህ Subhanahu Wa Ta'ala አትብሉ ብሏል። መብላት የምንችለው የራሳችን ምግብ ተሰርቶ ሞሰባችን ውስጥ የተቀመጠ እቃችን ውስጥ ያስቀመጥነውን ነገር እንዳትበሉ ቀን ተብለናል። هذا قدر من الله፣ ይሄ አምረን ሸርዕይ ነው። አላህ በሸሪዓ አዞናል። ይህ እንግዲህ አላህ የቀደረው ነው፣ የአላህ ቀደር ነው። እሰይ አዞኛል፣ ዒባዳ ነው፣ እሰየው ብለን እንሰራለን፣ እንተዋለን መብላቱ። ይህም ቀደር ነው፣ ይህም ቀደር ነው። ስለዚህ ሶስቱም አይነቶች ይገኛሉ። እነዚህ ሶስት የሶብር አይነቶች ጾም ላይ ተሰባስበዋል። ሶብረኛ ደግሞ አጅሩን የሚያገኘው ያለ ልክ ያለ መጠን ነው። አላህ ነው የሚያውቀው። የቁል ላሁ ጀለ ወዐላ ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ። አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ይላል ኢነማ ዩወፋ الصابرون ትዕግስተኞች ጽኑዎች ደመወዛቸው የሚሞላላቸው አለ አላህ ቢገይሪ ሒሳብ ያለ ልክና ያለ መጠን ነው ይላል። ይሄን ያክል ተብሎ የተወሰነ የተገደበ አይደለም፣ ያለ ገደብ ነው ይላል አላህ ስብሓነሁ ወተዓላ። እንግዲህ የሚሰጠውን እሱ ነው የሚያውቀው። አጅወዱ ላጅወዲን አክረሙል አክረሚን አርሐሙ ራሒሚን የሆነ ልዕለ ኃያል ጌታ አላህ ስብሓነሁ ወተዓላ ነው የሚሰጠው። ይህንን ከዚህ ላይ እናገኛለን ማለት ነው። ሶስተኛ አሁን ካልኳችሁ ሐዲስ ውስጥ የምንጠቀመው ሶስተኛ ምንድነው? አነሰውመ ጁና፣ ነብዩ ዓለይሂ ሰላቱ ወሰላም ጾም ጋሻ ነው ብለዋል። ጾም ጋሻ ከተለያየ ሙሐረማቶች የምትጠበቅበት የሆነ ጋሻ ትጠቀምበታለህ። ጾምን ጋሻህን እንዳትረሳ እንዳትዘነጋ፣ ወንድምዬ እንዳትዘነጋ፣ እንዳትዘነጉ ዒባደላህ ጋሻ ነው ጾም። ሚነለግው ከውድቅ ንግግር እንድንቆጠብ ያደርገናል። ከዛዛታ ወረፈት ከተለያዩ ጾታዊ ትንኮሳና ጾታዊ ወሬ ከዚህም እንቆጠባለን። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም ፈኢዛ ካነ የውሙ ሶሚ አሐድኩም ያንዳችሁ ጾም በሚሆንበት ጊዜ ፈላ የርፉት ወላ የስኸብ፣ ስለ ጾታዊ ንግግር ስለ ዛዛታ ውድቅ ወሬ ነገር አታውሩ። ወላ የስኸብ አንድ አካል ወላ የስኸብ አይጩህ አይጩህ። እንደው ተራ ነገር ዝም ብሎ ዋይታ ኡኡታ ጩኸት የሚባል ነገር የለም። ረጋ ምራቁን የዋጠ ሰከን ያለ ሰው መሆን። ረመዳን ላይ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ይሄን ይነግሩናል። እስከ ዛሬ የተለያየ ጩኸት፣ ጫጫታ፣ ሁካታ የምናደርገው ነገር እንኳን የለም። ራሱ በረመዳን ፈላ የርፍት ወላ የስኸብ፣ ፈላ የርፍት ወላ የስኸብ አይንጫጫ ነው። ሰኪና እርጋታ ደርባባ መሆን አለበት። በቃ የጾም ሰው ረጋ አኑ አነጋገሩም ቁጣ ያበዛ፣ ጩኸት ሰው ላይ መጮህ አያበዛ፣ ረጋ ባለ መልኩ ረጋ ባለ መንፈስ ማለት ነው። ይህንን እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። ወለذلك روي عن جابر رضي الله تعالى عنه أن النبي صلى الله عليه وسلم قال الصيام جنة يستجن بها العبد من النار። አንድ ጾም ማለት ጋሻ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። يستجن بها العبد من النار ከእሳት የሚመክትበት የሆነ መመከቻ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። አንድ አላህ ባሪ رواه أحمد وصححه العلامة الألباني رحمه الله في صحيح الجامع። ጾም ጋሻ ነው። ከምንድን ነው የሚከላከልበት? አንድ ባሪያ ከእሳት የሚከላከልበት ጋሻው ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ጾም ጋሻችን ነው። ጋሻችንን ማርከስ ማልከስከስ የለብንም። እንጠንቀቅ። ከተለያዩ ሙሐረማትና እኩይ ስለሆኑ ነገራቶች፣ አደገኛ ከሆኑ ጾማችንን ከሚያመነምኑብን፣ ጾማችንን ከሚያከሱብንና ጾማችንን ከሚሸረሽሩብን ጉዳዮች እንራቅ፣ ጥንቃቄ ይኑረን። ዒባደላህ አዩሃ الصائمون القائمون ኢንሻአላህ። አራተኛ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የምንረዳው ሌላ እዚሁ ላይ አለ። ምን አለ? አነ ኸሉፈ ፈሚ الصائم አጥየቡ ዐንደ አላህ ሚን ሪሕ ልሚስክ። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን የጾመኛ የአፉ ጠረን በጣም ይሸታል። የአፍ ጠረን ይለወጣል። አዎ ሰዎች ምግብ የማይበሉ ከሆነ መዒዳቸው ሆዳቸው ባዶ በሚሆንበት ሰዓት የአፍ ጠረን ይፈጠራል። ይሄ ያለነው የታወቀ ነው። ለምሳሌ ጠዋት ላይ ስንነሳ ያለ ትንፋሻችንና ከቁርስ በኋላ ያለ ትንፋሻችን ተመሳሳይ አይደለም። አሁንም ቀን ሙሉ ላይ ያለ ሁኔታ የትንፋሽ ለውጥ ይፈጠራል። ያለ ነው፣ ይሄ ያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አነ ኸሉፈ ፈሚ ሳኢም የጾመኛ የአፍ ጠረን አጥየቡ ዐንደ አላህ ሚን ሪሕ ልሚስክ ከሚስክ መዓዛ ያውዳል አላህ ስብሓነሁ ወተዓላ ዘንድ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ነግረውናል፣ አስረድተውናል። ሊአነሃ ሚን አታሪ ሲያም ምክንያቱም አፋችንን የሚያሸት ነገር ፈጽመን ወይንም የተከለከልነውን ነገር አድርገን አይደለም የመጣው። የተፈጠረው የአላህን ዒባዳ በመስራት ላይ ነው። የአላህን ዒባዳ ስንሰራ ነው። ጾም ጾሙ ተብለናል። ስንጾም ተፈጠረ ይሄ ነገር። አላህን በመገዛት ላይ የተፈጠረ ነገር ስለሆነ አላህ ስብሓነሁ ወተዓላ አላህ ዘንድ ከሚስክ የበለጠ እንዳውድ ተደርጓል። ፈካነት ጠይበተን ዐንደ አላህ ስብሓነሁ ወመሕቡበተን ለህ አላህ ዘንድ ተወዳጅ፣ አላህ ዘንድ ጥሩ ነገር ተደረገ። ይሄ በዚህ መልክ ታየ። ወሀዛ ደሊሉን ዐላ ዐዚም ሸእኒ ሲያም የጾምን ታላቅነት ያሳየናል። ይሄ የጾምን ታላቅነት ያሳየናል። እሰው ዘንድ አስጸያፊ ነበረ፣ እሰው ዘንድ ይሰቀጥጣል፣ ሽታው ሲሸት ማለት ነው። ነገር ግን አላህ ዘንድ የኩኑ መሕቡበን ዐንደ አላህ ወጠይበን ሊከውኒህ ነሸአ አን ጣዓቲህ ቢስያም አላህን እሱ ባዘዘ መልኩ እየጾም የተገኘ ሽታ ስለሆነ ከሚስክ ሽታ የበለጠ ያውዳል። ይህንን ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህ አይነት መዓዛ ቢፈጠርም እንኳ ትልቅነትን የረመዳንን ታላቅነት የማሳየት ሁኔታ ነው። ምን የሆነው በረመዳን የሚቀየር አፍ ከሚስክ ሽታ ከሚስክ መዓዛ በላይ ማወዱ ይህንን ያሳየናል። የረመዳንን ታላቅነት ያሳየናል ማለት ነው። አሁንም እዚሁ ተነገረው ሐዲስ ውስጥ ሌላ አለ። ምን አለ? አነ ሊሳኢሚ ፈርሐተይን ለጾመኛ ሁለት ደስታዎች አሉት። ዒባደላህ አዩሃ አልሙስሊሙነ ዒባደላህ አዩሃ الصائمون القائمون ሁለት ደስታዎች አሉት። ፈርሐተን ዐንደ ፍጥሪህ ወፈርሐተን ዐንደ ሊቃኢ ረቢህ። አንዱ ደስታ ሲያፈጥር፣ አንዱ ደስታ እዚህ ዱንያ ላይ ሲያፈጥር፣ ሌላው ደስታ ደግሞ የውመል ቂያማ ከጌታው ጋር ሲገናኝ። እዚህ ሲያፈጥር ፈየፍረሑ ቢማ አንዓመ አላሁ ዐለይሂ ሚን አልቅያም ቢዒባደቲ الصيام الذي هو من أفضل الأعمال الصالحة ከመልካም ስራ ከታላላቆቹ ተርታ የሚመደበውን ረመዳንን መጾሙ ጾሞ መዋሉ ያስደስተዋል። ልክ ፍጡር ሲቀርብለት አዛን ሲልና ቴምሩን ወዳፉ ሲወስደው ሐሴት ይሰማዋል። የዛሬዋን ቀን ሞላት ማለት ነው። አንድ ዒባዳ ሞላ ያዝልኝ፣ ይሄ ደስታ ውስጡ ይገባል። በፍጥሩ በራሱ በሚበላው በሚጠጣው ነገር ይደሰታል። ነፍስያ ብዙ ወደ ምግብ ስትቋምጥ ወደ መጠጥ በጣም ስትገፋፋ ነበረ። አሁን ይሄው ቀረበላት፣ ስትገናኝ ትደሰታለች። ይህን ደስታ ያገኛል እዚሁ ዱንያ ላይ ማለት ነው። አላህ ሱብሓነሁ ወተዓላ ቀኑን በጾሙ አማካኝነት እርም ያደረገበትን ምግብ፣ መጠጥ፣ ከሚስቱ ጋር ያለው ነገር ግንኙነት፣ ይህን የመሳሰለ ነገር ይህንን ያገኛል፣ ይፈቀድለታል። አንድ ደስታ በልሄድ። ወአማ ፈረሑ ዐንደ ሊቃኢ ረቢህ ከጌታው ጋር ሲገናኝ ደግሞ ያለው ደስታ ዋናው ትልቁ ደስታ ነው። ትልቁ ደስታ ነው። ይሄ ደግሞ ትልቁ ደስታ ነው። ፈየፍረሑ ቢሶሚህ ሒነ የጅዱ ጀዛአሁ ዐንደ አላህ ዐዘ ወጀለ ሙወፈራ አላህ ዘንድ ሰፍቶ በብዛት እጥፍ ድርብ ሆኖ አጅሩ ሲሰጠው የዛን ጊዜ ደግሞ ይደሰታል አሉ ነብዩ ዓለይሂ ሰላቱ ወሰላም። የተሟላ ሆኖ አጅር በሚያስፈልግበት ሰዓት፣ ምክንያቱም የዛን ሰዓት ማለፍ አለማለፍ የሚታወቅበት ጊዜ ነው። እንግዲህ በሲራጥ ላይ የሰው ልጆች ወደ ጀሃነም የሚወድቁበት፣ የሰው ልጆች ሚዛናቸው እየጎደለ የጀሃነምነታቸው ሲነገራቸው፣ መዝገባቸው ሲጎድልባቸው የተለያየ ስሜት የሚያንጸባርቁበት ነው። አጅሩ ደግሞ ተሟልቶለት አጅሩ እጥፍ ድርብ ሆኖለት ሲደርሰው፣ መዝገቡ ውጤቱ ሲደርሰው የሚገርም ደስታ ነው። ተሟልቶ ሲያገኝ የሚገርም ደስታ የዛን ቀን ያስፈልጋል። የዛን ቀን ማለት ነው። ተማሪ አንዳንድ ጊዜ የምናውቀው አለ ዓለማዊ ሁኔታ ላይ ማለት ነው። ከተማሪ ፊቶች ላይ ያየነውን ልንገራችሁ። መጀመሪያ ልክ ፈተናው ገርቶት ሰርቶ ከሆነ ይደሰታል፣ ትይዝልኛለህ። መጨረሻ ላይ ደግሞ ውጤት ሲወጣ የዛን ጊዜ ራሱን የቻለ ሌላ ደስታ፣ የሚደነግጥም ይደነግጣል፣ የሚደሰትም ለጉድ ይደሰታል። A ያገኘ A charge ነው እየተባለ ሲመለከተው እንዴት ደስ ምን አይነት ደስታ እንደሚያገኝ፣ ሁሉንም A charge ደርድሮ ከሆነ ደግሞ ለቤተሰቡ ቶሎ ይዞ ሂዶ ውጤቱን ያሳያል። እስኪ ያዩት ይላል። በቃ አባትም ይደሰታል። የኔ ልጅ ለፍተህ ነበር፣ ታግለህ ነበር፣ በቃ የእጅህን ውጤትን የለፋህበትን አገኘህ ይባላል። ዓለማዊ ውጤት ላይ ዓለማዊ في هذه الحياة الدنيا الزائلة ሆነች ዓለም ውስጥ ውጤት እንደዚህ ያስደስታል። فكيف بالآخرة አኼራ ዓለም ጀነትን የሚወርሱበት አገር፣ ያንን እንቁ አገር፣ ያንን ረሃብ የሌለበት፣ ጥም የሌለበት፣ ችግር የሌለበት፣ ብሶት የሌለበት፣ እርጅና የሌለበት፣ በሽታ የሌለበት ያንን ዓለም የሚወርሱበት ዓለም ደግሞ ምን አይነት ደስታ ነው! የሰው ልጅ ውጤቱ ሲሟላለት ያዙልኝ ይህንን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል በዚህ ላይ። ለዚህም አላህ ሱብሓነሁ ወተዓላ ለዚህ ሰው ለጾመኞች የጀነት በር አዘጋጅቷል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ የውመል ቂያማ እንዲህ ይባላሉ ጾመኞች፣ አይነ الصائمون ليدخلوا الجنة من باب الريان الذي لا يدخله أحد غيرهم። እንደዚህ ይባል፣ አይነ الصائمون ጾመኞች የታሉ ይባላል። የውመል ቂያማ አዋጅ ይነገራል። አይነ الصائمون أصله في الصحيحين፣ أصله في الصحيحين ቡኻሪ ሙስሊም ላይ ያለ ነው። أين الصائمون ጾመኞች የታሉ? ليدخلوا الجنة من باب الريان አረያን በሚባለው በር እንዲገቡ። አረያን የእርካታው በር ማለት ነው። ረያን በሚባለው በር እንዲገቡ الذي لا يدخله أحد غيرهم ከነሱ ውጭ ማንም የማይገባበት በር ነው ይሄ በር። በዛ እንዲገቡ የታሉ ይባላል። የታሉ ይባላል። أين الصائمون አላህ سبحانه وتعالى የት እንዳሉ ያውቃቸዋል። ህዝብ መካከል መጠራታቸው ማዕረግ ነው፣ ማዕረግ ነው። ያምራል፣ ደስ ይላል፣ ይማርካል። ለዚች ምሳሌ ዓለማዊ ምሳሌ ልንገርህማ ያንኛው በጣም የበለጠ መሆኑ የታወቀ ነው። እንደው እንዲገባን ማለት ነው። እዚህ ሽልማት በንግድም ይሁን በግብርናም ይሁን በትምህርትም ይሁን ሰቃዮች አሉ። በግብርናም የሚሰቅል አለ፣ በሩጫም አንደኛ የሚወጣ አለ፣ በትምህርትም የሚሰቅል አለ፣ እንደዚሁም በንግድም ተወዳድሮ ቁጥር አንድ የሚወጣ አለ። እነዚህ አካላቶች የከተማ ሰው ይሰበሰብና ዋና መስተዳድር ይጠራና እዛ መካከል ላይ ሽልማት ስሙ ተጠርቶ ለሰውየው ይሰጠዋል። በድብቅ አይደለም የሚሰጠው፣ ህዝብ መካከል ይሄ ሰው ስሙ ተጠርቶ ያ ሁሉ ህዝብ እያጨበጨበ ወደ መድረክ ሲወጣ አስበው የሚሰማውን ስሜት። እንግዲህ ዓለማችን ላይ ሩጫ ተወዳድሮ ቁጥር አንድ ወጥቶ አንድ አካል እዛ መካከል ላይ ዓለማችን ላይ ያ ሁሉ ህዝብ እንግዲህ የዓለም በሚያደንቀው ሁኔታ ላይ ስም ተጠርቶ ሽልማት ሲሰጥና ወርቁ ሲገጨው ወርቁ ሲሰቀልለት ምን አይነት ሐሴት እንደሚሰማው አስበው። እዚህ ዓለማዊ አሁንም ዱንያ ተቆራጭ የሆነችዋ ላይ ያልኩ ነው። ፈከይፈ ቢልአኺራ አኺራ ህዝብ መካከል ተጠርተ አይነ ሳኢሙን የታሉ ጾመኞች የት ናቸው በባበ ረያን እንዲገቡ ተብሎ በአዋጅ ኑ ጾመኞች ግቡ ሲባል ምን አይነት ደስታ ነው የሚሰማን? ምን አይነት ደስታ ነው? መን ዛቀ ያዕሪፉ የቀመሰ ነው የሚያውቀው። እምንቀምሰው አላህ አድርገን ዒባደላህ ኢንሻአላህ። እንደዚህ ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ነግረውናል። ጾም ረመዳን ይህ ታላቅነት አለ። በዚሁ በረመዳን የሚከሰት ነገር አንድ ነገር ከተከሰተ ብለዋል ነብዩ ዓለይሂ ሰላቱ ወሰላም፣ ፈኢን ሳበሁ አሐዱን አው ቃተለሁ ፈልየቁል ኢኒ ሳኢም። አንድ ሰው ቢፋለመው ቢሰዳደበው አንድን አካል እኔ ጾመኛ ነኝ በለው፣ ጾመኛ ነኝ በለው። ጥጋበኛ አንተ ነህ እንደኔ ላይ ብሎ ወደ አንተ የተለያየ ጉልበታዊ ነገር ይዞ ወይንም ደግሞ ኃይል ለመጠቀም ከፈለገ አንተ ቆጠብ በል፣ ቶ በቃ ኢንሻአላህ ያው ከአቅም በላይ ከሁኔታዎች በላይ እስካልሄደ ድረስ ቆጠብ በል። አንተ ፈሪ ምሰል፣ ችግር የለም፣ አብሽር። إني صائم በለው፣ ባይሆን ንገር፣ إني صائم፣ እኔ አንተን መበቀል አቅቶኝ አይደለም፣ አንተን መግጠም አቅቶኝ አይደለም ማለት ነው ውስጥ ላይ ያለው መልእክት ይላሉ እብን ዑሰይሚን رحمه الله። إني صائم በለው፣ እኔ ጾመኛ ነኝ ታው በልና ዝም ብለህ ሂድ። ሶስት አራት እየወረወረብህ አንተ ሶስት ወረወረ ብለህ አራት ለመወርወር ምላስን እንዳዘረጋ ቶ ይቅር፣ ችግር የለም። አንተ ተጎዳ፣ በአንተ ላይ ይሁን። ሁላችንም ይሄ ስሜት ቢኖረን አንድ አካል ሲሰድበው ሌላው ዝም ቢል ሰዳቢ አይገኝም ነበረ። ሁሉም ጸጥ ነው የሚለው። ክብር ያለው ሁሉም የራሱን ክብር ይጠብቅ ነበረ። ለክብሬ ብሎ ክብር የሚያጣለ ሰው ሲሰድበው ከክብሬ ላይ እከላከላለሁ ብሎ አንድ ሁለት ሲናገር ያንኛው ደግሞ ሌላ ጉድ ይዘረግፋል። እያልክ እያለ እያለ እየጦዘ ሌላ ነገር ውስጥ ይገባል ማለት ነው። ስለዚህ serious መሆን፣ አንተ የአላህ ባሪያ ነህ፣ አንተ ጾመኛ ነህ፣ አንተ ትዕግስተኛ ነህ። إني صائم በል ብለውሃል ነብዩ عليه الصلاة والسلام። إني صائم በል። ስድብ ከደረደረብህ إني صائم ብለህ እለፍ፣ እስኪ እለፍ። የአላህ ባሪያ፣ የአላህ ባሪያ፣ አይዞህ፣ ጨከን በል፣ ትዕግስት ይኑር፣ ሰብር ይኑር ኢንሻአላህ። ነብዩ عليه الصلاة والسلام ይህም ብለዋል። إني صائم በለው። إشارة إلى أنه ምን ማለት ነው? لن يقابله بالمثل احتراما للصوم፣ በየሳው ቢጤ بالمثل ማለት ነው። እሱ የሰደበውን ቢጤ ሙቃበላ እንዳያደርግ፣ አጸፋ እንዳያሰጥ ማለት ነው። إني صائم በለው እና እለፍ ይላል ነብዩ عليه الصلاة والسلام። አቅቶ ሳይሆን በቃ ለጾሙ ከበሬታ ነው ራሱ፣ ለጾሙ ታላቅ احتراما للصوم، احتراما للصوم لا عجزا عن الأخذ بالثأر። አንተ በቀሉ አቅቶ ሳይሆን ለጾሙ ብለህ ነው፣ ክብር ነው በቃ። ለዛ እዘን። እንደዚህ ስንሆን ጥሩ ነገር እናገኛለን። ከጾም በኋላ ተበቀለው የሚል ፈህም የለም። እንደዛ እንዳታመጣ። ጾም ሲወጣ ጠብቀህ በለው ማለት አይደለም። ላ ትዕግስተኛ ነው ምንጊዜም። ነገር ግን ጾም ላይ ያለው ደግሞ በጣም እንትን የኛ ሰብሰብ ማለትና ልዩ ቦታ መስጠት እንዳለብን ያሳየናል። ይሄ ከሌላው ጊዜ አንድ ሰው ለውጥ ማሳየት አለበት፣ ለውጥ ማሳየት አለበት። እስከ ዛሬ ከረመዳን በፊት በነበረው ሁኔታ ላይ አይደለም መሄድ አለበት። አሁን ኳስ ጨዋታ ላይ ከምንሰማራ ወጣቶች ወደ ቁርአን፣ እስኪ ወደ ቁርአን፣ ያላኸተመም ወደ ቁርአን ይጀምር፣ ይቅራ። እቤት ውስጥ ቅሩ። ምንም እኮ አይደለም ይሄ፣ ይቻላል፣ ይቻላል። ቀኑ እንዲሄድልኝ ቀኑ እንዲያልፍልኝ አንበል፣ እንዲመሽልኝ ቀኑን ለማካሄድ ብላችሁ ራሳችሁን አታታግሉ። ኳስ ላይ አሁን በረመዳን ኳስ ላይ ብትሰማሩ ብዙ ነገር ያመልጣችኋል፣ ብዙ ነገር ያመልጣችኋል። عباد الله، أيها المسلمون، أيها الشباب፣ ያመልጣችኋል ብዙ ነገር። قراءة القرآن፣ ዚክር ያልፋችኋል። ራሳችሁም ደግሞ ትደክማላችሁ። በዛ ሰዓት እንደዛ አይነት ሩጫ ራስን ይጎዳል። እስኪ ወደ ቁርአን፣ ወደ ቁርአን عباد الله ኢንሻአላህ። ለዚህ ነው አንድን አካል በትዕግስት ስናሳልፈው ጥሩ ነገር ይመጣል። ጥሩ ነገር ሲሰድበን የሆነ ነገር በሚያደርስበት ሰዓት ደግሞ አንተን ሰው ብሎ ምን ናቅ አድርጎ የሆነ ነገር የሚናገር ከሆነ ወንጀል እንዳይመጣብህ መናገር ያለብን ትናገራለህ። ወንጀል ጥፋተኛ አይደለሁም ለማለት። ነገር ግን አተካራ አትግጠም፣ አተካራ አትግጠም፣ ስድብ ውስጥ አትግባ፣ አትሰዳደብ ነው እንጂ አንተ እንደዚህ ሰርቀሃል ብትባል እኔ አልሰረኩም ብለህ አትናገር ማለት አይደለም፣ አይደለም። ግን ሌባ ቢልህ ሌባ አትበል፣ ቶ በቃ ቶ እዛ ውስጥ አትግባ ወንድሜ። እንደዛ አይነት ሶብርና እንደዛ አይነት ትዕግስት እንደዛ አይነት ጽናት ካለን ትልቅ ነገር እናገኛለን። يقول الله جل وعلا፣ ክብሩ የላቀው ጌታ አላህ سبحانه وتعالى በተከበረ ቁርአኑ እንዲህ ይላል፣ ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። አላህ سبحانه وتعالى ولا تستوي الحسنة ولا السيئة፣ መልካም ስራና ኃጢአት አይስተካከሉም፣ እኩል አይደሉም አለ አላህ سبحانه وتعالى። ادفع بالتي هي أحسن፣ መልካም በሆነችዋ መልስ አጸፋ ስጥ ይላል። አንተ ላይ መጥፎ ቢውሉብህ፣ መጥፎ ነገር ዋሉብህ፣ በደል ዋሉብህ፣ ስድብ አመጡብህ፣ ድንበር ገፉብህ፣ የሆነ ችግር አደረሱብህ፣ መጥፎ ሲሰሩ መልካም ስራ፣ አንተ መልካም መልካም ስራ ብለጣቸው በዚህ ይላል አላህ سبحانه وتعالى። አላህ ነው፣ እኔ አይደለሁም እያስተማርኳቸው ያለሁት። አላህ سبحانه وتعالى ነው እየነገረን ያለው። አላህ ነው። ادفع بالتي هي أحسن፣ አንተ በጣም የተሻለ መልካም ነገር በሆነ መልኩ አጸፋ መልስ። ለምን መጥፎ ነገርና መልካም ነገር እኩል አይደሉም።
መልካም ለሰራብህ መልካም መዋል፣ ይበልጥ መልካም መዋልህ ማሻአላህ፣ መልካም ለዋለልህ መልካም መዋል ማሻአላህ፣ መልካም ለዋለልህ ደግሞ በጣም መልካም መዋል እንደው እጅግ በጣም ማሻአላህ፣ መልካም ለዋለልህ ደግሞ እጅግ በጣም መልካም ነገር አድርገህ እጥፍ ድርብ አድርገህ መዋልህ እሰየው የሚያስብል ነው። ይሄ መጥፎ ለዋለልህ መልካም መዋል እሰየው ያስብላል። መጥፎ ለዋለልህ መጥፎ መዋል ግን መጥፎ ለዋለብህ መጥፎ መዋል ምናልባትም እንደ መብት ቢፈቀድም እንደ ሁኔታ ግን ጥሩ አይደለም። አላህ Subhanahu Wa Ta'ala እየመከረን ነው። ይሄው ادفع بالتي هي أحسن فإذا الذي بينك وبينه عداوة ይኸው ጥቅሙን ሲነግረን ማለት ነው። መጥፎ ሲውልብህ አንድ አካል መልካም የምትውልለት ከሆነ አጸፋውን فإذا الذي بينك وبينه عداوة በአንተና በሱ መካከል ኃይለኛ ጸብ የነበረው ሰው كأنه ولي حميم የቅርብ ወዳጅ ሆኖ ይቀር እንደው كأنه ولي حميم ቁርጥ የቅርብ ወዳጅ ይሆናል። ላንተ ይጨነቃል፣ ላንተ ያስባል። ሰው እኮ ነው ያ ሰው፣ የሚገርም ሰው እንደዛ አድርጌው እንደዛ አድርጌ ይሄንን አልሰራም መሰለህ እንደ ሸማ ሲያዘኝ እኮ ይላል። መጨረሻ ላይ ትቆጣጠረዋለህ። የሰው ልጅ በገንዘብ አትቆጣጠረው። የሰው ልጅ በዝምድና ኃይል አይደለም የምትይዘው። የሰው ልጅ በአነጋገር በምን ዘይቤ አይደለም የምትይዘው። የሰው ልጅ መጥፎ ሲውልብህ መልካም፣ መልካም ሲውልልህ መልካም እየዋልክ በጸባይ ግን ታሸንፈዋለህ። በጸባይ ሰዎችን ትቆጣጠራቸዋለህ። የሰው ልጅ በጣም ተነግስበታለህ በጥሩ ጸባይ። ገለጻም ራሱ ከጸባይ ጋር ይያያዛል። አዎ መልካም ገለጻ፣ መልካም አቀራረብ፣ መልካም ጥሩ ነገር የምታሳያቸው ከሆነ የመቆጣጠር አቅም በጣም እየሰፋ እየዳበረ ይሄዳል። ለዚህም አላህ Subhanahu Wa Ta'ala ነገረን እኮ፣ የሚገርም አቋራጭ እኮ ነው። ሰዎች እንዲወዱ ትፈልጋለህ? አዎ ሰዎች እንዲወዱ ከፈለክ ادفع بالتي هي أحسن፣ መጥፎ ሲውሉብህ መልካም ዋልላቸው። فإذا الذي بينك وبينه عداوة كأنه ولي حميم፣ የዛን ጊዜ ባንተና በሱ መካከል ኃይለኛ ጸብ የነበረው አካል ቅርብ ወዳጅህ ልክ ቁርጥ ቅርብ ወዳጅ ተቆርቋሪ ይሆናል። ላንተ ሐሳቢ ይሆናል፣ ላንተ ይታገላል፣ ካንተ ጎን ይቆማል፣ ይወድሃል። በቃ ይሄ ነው። ስለዚህ መልካም እንዋል ለሰዎች። ይህን እየነገረን ነው ጌታችን አላህ Subhanahu Wa Ta'ala። ነገር ግን ይህ ቀላል እድል እንዳይመስልህ፣ ይህ ቀላል ስራ እንዳይመስልህ። ወማ ዩለቃሃ ኢላ الذين صبروا ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። ጌታችን አላህ Subhanahu Wa Ta'ala ይህችን ወስያ ይህችን ስራ አይገጠማትም አያገኛትም አለ ኢላ الذين صبروا ትዕግስተኞች እንጂ ሶብረኞች ናቸው ይህችን ወስያ የሚሰሩባት። መልካም መጥፎ ለዋለለት መልካም መዋል ማለት ከፍተኛ ወኔ ይጠይቃል፣ ወንድነት ይጠይቃል፣ ቆራጥነት ይጠይቃል። አለበለዚያ ወስዋስህ ይበዛል። መጥፎ ውሎ እቤቴ አሁን እንደዛ አድርጎኝ ቤቴ ብገባ ሰው ምን ይለኛል ነው የሚለው። ፈሪ ልምሰል እንዴ? እሱ ፊት ስቀርብ እንደዚህ እጅ ልስጠው እንዴ? ዛሬ እንደዚህ ያደረገ ነገ አናቴ ላይ ሊወጣ አይደል እንዴ? ሰውስ ምንን ያየ የሰማ አገር ምን ይለኝ? እንደዛ ነገር ውስጥ የሚያስገባ ነገር አለው። ስለዚህ እዛው አንተም መጥፎ ሲሆን መጥፎ ለመዋል ይሯሯጣል ሰው የበታችነት እንዳይሰማው ማለት ነው። ይሄ ባይደረግ ስለዚህ ሶብር የማጣት ነው። አያችሁ፣ ሶብር የማጣት ነው። ሶብር ቢኖረን ትዕግስት ቢኖረን ሌላው አካል የሚለን እኛ ላይ የሚለጠፈው ነገር አያሳስበንም። አላህ Subhanahu Wa Ta'ala ዘንድ የምናገኘው ነገር ብቻ ያንን ነው ብልጦች የሚመለከቱት ማለት ነው። መጥፎ ነገር ዋሉባቸው መልካም ነገር ይውላሉ። መጥፎ ነገር ሰሩባቸው መልካም ነገር ይሰራሉ። እንደዛ ከሆነ ይህ ምን ይሆናል ማለት ነው? فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። የታላቅ ዕጣ ባለቤት እንጂ ይችን ስጦታ ወይንም ደግሞ ይችን ወስያ አይገጠማትም አይሰጣትም ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ትልቅ ሶብር የሚጠይቅ ነገር ነው እና ሰዎችን እንታገስ። በረመዳን እናት አባት ላይ መገላመጥ የለብንም። እናት አባቶቻችንን መታዘዝ ማክበር ለምን ጊዜም ነው፣ በረመዳን ብቻ አይደለም። እናት አባቶቻችንን ማክበር፣ እናት አባት የሚያዙንን ነገር አላህ Subhanahu Wa Ta'ala የከለከለው ከሸሪዓ ጋር የማይጋጭ ነገር እስከሆነ ድረስ እናት አባቶቻችንን ማክበር አለብን፣ መውደድ አለብን፣ ለነሱ መኻደም አለብን፣ ማገልገል አለብን፣ ጫማቸው መሆን አለብን። እንደተመቻ እንደው በሚመቻቸው መልክ እንሆንላቸው። ተሸከሙም ቢሉ መሸከም፣ እንደዚህ ነው። እስከምንችል ድረስ ያለውን ነገር አሟጠን መጠቀም። አንተ ከምትደሰት ቅድሚያ እናት አባት ይደሰቱ፣ ከኛ በፊት እነሱ ይደሰቱ፣ ከኛ በፊት እነሱ ይመርባቸው፣ ከኛ በፊት እነሱ ያጊጡ፣ ከኛ በፊት ለነሱ። ምክንያቱም እነሱ ማለት ለኛ ስንት ነገር ሆነዋል። ወልደህ ከሆነ ለልጅህ የምትሆነውን ነገር ታውቃለህ። እናት አባታችን ለኛ ጠብ ሲሉ የነበረው፣ ጠብ እርግፍ ሲሉ የነበረው ለዛ ነው። ሙተው ከሆነ ዱዓ እናድርግላቸው፣ አንዘንጋ። እናት አባቶቻችን ይህን ዓለም ለቀው ከሆነ اللهم اغفر لهم اللهم اغفر لهم አያል ምህረትን ጠይቅላቸው ኢንሻአላህ። ይህንን እያደረግን የእናት አባትን ሐቅ እየጠበቅን ለጎረቤት፣ ለቤተሰብ፣ ለወገን ለነዚህ መልካም ውለታ እየዋልን ብንቀጥል መልካም ስራ ነው ኢንሻአላህ። ومن فضائل الصوم ከጾም ትሩፋት አንድና የመጨረሻ ልንገራችሁ። አንድና የመጨረሻ እንዲህ አለ፣ أنه يشفع لصاحبه يوم القيامة የቅያማ ቀን የአላህ سبحانه وتعالى ባሪያ ጾመኛውን ሰውዬ ጾም ያስታርቀዋል። فعن عبد الله بن عمر رضي الله تعالى أن النبي صلى الله عليه وسلم قال መላእክተኛው ነብዩ عليه الصلاة والسلام እንዲህ አሉ ይሉናል ታላቁ ሰሓቢ። ነብዩ عليه الصلاة والسلام እንዲህ አሉ። ኢማሙ አሕመድ ናቸው የዘገቡት ሐዲሱን። وصححه الشيخ الألباني في صحيح الترغيب والترهيب صحيح ብለውታል ሐዲሱ። እና እንዲህ ይላሉ መላእክተኛው الصيام والقرآن يشفعان للعبد يوم القيامة አሉ ነብዩ عليه الصلاة والسلام። ጾምና ቁርአን يوم القيامة አስታራቂ አማላጅ ሆነው ይመጣሉ አሉ። يقول الصيام ጾም እንዲህ ይላል አሉ፣ أي ربي ጌታዬ ሆይ ይላል يوم القيامة منعته الطعام ምግብን ከልክየው ነበር ጌታዬ ሆይ፣ والشهوة ስሜትንም ከልክየው ተቆጥቧል። شفعني فيه እባክህ فشفعني فيه وشفعني فيه እባክህ ያ አላህ አንተ እሺ በለኝ አማላጅነቴን ተቀበለኝ አላህ ብሎ ጾም አላህ Subhanahu Wa Ta'ala ጋር ያስታርቃል። ያዝልኝ እዚህ ላይ ይሄ ነው መሐለ ሻሂዳችንም። ጾም ሽማግሌ ሆኖ ይመጣላል የውመል ቂያማ ሸርጡን ካሟላ ነው፣ መስፈርቱን አሟልተን ሐቁን ጠብቀን በትክክል ከጾም ነው አስታራቂ አማላጅ ይሆናል የውመል ቂያማ የውመል ቂያማ። ወየቁሉ الቁርአኑ ቁርአንም ይላል አሉ ነብዩ ዓለይሂ ሰላቱ ወሰላም መነዕቱሁ ነውመ እንቅልፍ ከልክየዋለሁ ይሄን ባሪያህን ቢለይ በሌሊት እንቅልፍ በጣም ከልክየው እኔኑ ሲያነብ ነበር። ፈሸፊዕኒ ፊህ እባክህ እስኪ አማላጅነቴን ተቀበለኝ አላህ እባክህ ሽምግልናዬን ተቀበለኝ ይላል። ማን? ቁርአን። ቁርአንም ጾምም ሊያሸማግሉ እንትን ሊሉ አስታራቂ ሆነው አማላጅ ሆነው ይመጣሉ። አላህ Subhanahu Wa Ta'ala ደግሞ ፈዩሸፍዓን ያው አማላጅነታቸው ተቀባይነት ያገኛሉ ማለት ነው። እንግዲህ ይሄ ትልቅ ነገር እናገኛለን። ረመዳንም ቁርአን ሁለቱም እዚሁ ወር ውስጥ የምናገኘው ነገር ነው። ረመዳን የቁርአን ወር ነው። ረመዳን የዚክር ወር ነው። ረመዳን የዒባዳ ወር ነው። ረመዳን የምንጠቀምበት ወር ነው። በተለይ አሁን ሰዓት ላይ ብዙ ከስራ አቋርጦ አብዛኛው ወደ ቤት ብዙውን ጊዜ ቤት ውስጥ ነው ያለነው። እንግዲህ ተአምር ትልቅ ስራ መስራት አለብን። ምንም የሚከለክለን ነገር የለም። ተራዊሕንም መስገድ እዛው ቤታቸው እዛው ቤት 11ዱንም እዛው ቤት አሳመረህ መስገድ። ከፈለክ ማታ 8 ሌሊት 3 ትሰግዳለህ። ከፈለክ ሌሊት 11ዱንም ትሰግዳለህ። ከፈለክ ማታ 11ዱንም ትሰግዳለህ። ስለዚህ እንደዚሁ መስጂድ መተን የምንሰግዳቸው እዛው ቤታችን እየሰገድን ዒባዳችንን በዛው መቀጠል፣ ቁርአናችንን በዛው መቅራት፣ በዛው ያው ከቤተሰቦቻችን ጋር የተለያዩ ዲናዊ ጉዳዮችን እየተማማር አህካሞችን እያየን በዚህ መቀጠልና ረመዳኑን መጠቀም አለብን፣ እንዳያልፈን እንዳናሳልፈው። እና የተለያዩ የጾም አዳቦችና ስርዓቶች አሉ። ኢንሻአላህ እነሱን ለማስተካከልና አደቡን ጠብቆ ረመዳንን የሚያስፈጥሩ ነገራቶችንና የሚያበላሹ ነገራቶችን በመቆጠብ ረመዳን አስፈላጊ የሆኑ ነጥቦች አሉ። ወደፊት እንመጣባቸዋለን፣ ወደፊት እንማራቸዋለን ኢንሻአላህ። ረመዳንን የሚያበላሹ ነጥቦችን ደግሞ በቀጣይ ፕሮግራማችን እናያለን። እስከዛው ድረስ اللهم احفظ صيامنا وجعله።